ይችላል ማለት ነው። Technical scoring ላይ criteria ዎችን ካስገባን በኋላ እዚጋ እንደምትመለከቱት ከዚህ በፊት save የሚል button ነበረው። አሁን በአዲሱ ሲሻሻል save የሚለው ጠፍቷል። ስለዚህ ምንድነው criteria ዎችን main main የሆኑ criteria ዎችን እናስቀምጣለን፣ Point ኡን እናስቀምጣለን። Sub criteria ዎችን ደግሞ ከስር ማስቀመጥ እንችላለን ማለት ነው። አስቀምጠን በፊት በነበረው system save button ነበረው። እዚህ ጋር እንደምታዩት የለም። ይሄ አያሳስበንም ማለት ነው። Criteria ዎችን add እያደረግን ብቻ መጨመር እንችላለን። Point ኣቸውንም እያስቀመጥን መሄድ እንችላለን ማለት ነው። በመቀጠል financial evaluation and comparison ላይ ነው። እንግዲህ works ላይ ወይም ግንባታ ግዢ ላይ provisional sum፣ contingency፣ market estimate፣ engineering estimate የሚሉ ነገሮች አሉ። System ኡ ላይ provisional sum ማስገባት አይጠበቅብንም። Contingency 10% ነው። መስሪያ ቤቱ በራሱ ለበጀት ለመያዝ የሚያስፈልግ ነው። ሰነድ ውስጥ ማስገባት አይጠበቅበትም። በአብዛኛው 10% ነው እንደ contingency የሚያዘው። እዚህ ጋር እነዚህን provisional sum ባስገባን ቁጥር ወይም contingency ስናስገባ ተጫራቾቹ በሚሰጡት ዋጋ ላይ ይጨምርባቸዋል፣ add ያደረገ ነው። ስለዚህ እነዚህን ዜሮ ብለን መሙላት እንችላለን። ዜሮ ዜሮ አድርገን መሙላት እንችላለን ማለት ነው። Contingency 10% ብለን ብንሞላው በኋላ award ስንሰጥ ለተጫራቾች የሚከፈል ክፍያ ስላልሆነ አብሮ ነው award ኡ system ኡ 10% ኡን ጨምሮ award የሚያደርገው። ስለዚህ ይሄ ማለት ደግሞ መስሪያ ቤቱ ለራሱ በጀት ለመያዝ የሚያስፈልግ እንጂ ጨረታ ሰነድ ውስጥ ወይም ለተጫራቾች award የሚሰጥ ስላልሆነ እሱን ዜሮ ብለን መሄድ እንችላለን። Provisional sum ም እንደዛው ዜሮ ብለን እንሞላለን። Market estimate almost ግንባታ ላይ engineering estimation ኑ ማለት ነው። እዚህም ይሄኛውንም ባንሞላውም ምንም ችግር የለውም፣ impact የለውም። በኋላ price analysis ላይ ማስገባት ስለምንችል ማለት ነው። Engineering estimation ኑንም ተመሳሳይ ማለት ነው። Then save ማለት እንችላለን ማለት ነው። ሌላው preliminary examination administrative compliance የሚል አለ። ይሄ ሁለት envelope system ነው የምንጠቀመው። Financial evaluation ላይ የተጫራቾች financial open ካደረግን በኋላ እንደ preliminary financial preliminary ማለት ነው የምንጠቀማቸው criteria ዎች ወይም የምናያቸው ናቸው። እነዚህን update ማድረግ እንችላለን። ሌላ ተጨማሪ criteria financial evaluation ላይ ጨረታውን የ financial envelope ን ከከፈትን በኋላ ማየት ይኖርብናል ብለን የምናስባቸው ነገሮች ካሉ እዚህ ጋር እንደምታዩት add ብለን criteria ዎችን መጨመር እንችላለን ማለት ነው። እነዚህን ያሉትንም ደግሞ update ማድረግ እንችላለን። ሌላው post qualification criteria ነው። Post qualification ሰነዳችን ላይ በዚህ ግዢ ላይ መስሪያ ቤቱ ወይም ገምጋሚ ኮሚቴው post evaluation ተጫራቹን የአሸናፊውን ተጫራች ማድረግ ይኖርብናል ብሎ ካሰበ criteria ዎችን bid data sheet ላይ post evaluation የሚለውን yes ብለናል። እዚህ ጋር መተን criteria ዎችን verify የምናደርጋቸውን የምናረጋግጣቸውን በአካል ሊሆን ይችላል፣ የቀረቡ document ኦችን ሊሆን ይችላል፣ ማረጋገጥ ይኖርብናል ብለን የምናስባቸውን ማየት የሚችለውን በኋላ ገምጋሚ ኮሚቴው ወይም መስሪያ ቤቱ የሚያረጋግጠውን እንደ requirement ማስገባት ይኖርብናል ማለት ነው። ለምሳሌ የቀረቡ testimony ዎችን እናረጋግጣለን፣ verify እናደርጋለን። የቀረቡ የኦዲት ሪፖርቶችን verify እናደርጋለን፣ ትክክለኛ ነው አይደለም የሚል ነገር እንደ criteria ማስቀመጥ እንደ requirement ማስቀመጥ ከፈለግን እዚህ ጋር ነው። ቅድም ካስቀመጥነው በተጨማሪ የአሸናፊውን ተጫራች ብቻ ነው እዚህ ጋር post qualification ላይ እንደ criteria አስቀምጠን evaluate የምናደርገው በኋላ ልንገመግም የምንችለው ማለት ነው። ስለዚህ እነዚህ የሁሉንም ተጫራች ሳይሆን አሸናፊ ይሆናል ተብሎ የተመረጠውን ተጫራች award ከመስጠታችን በፊት evaluate የምናደርግበት፣ በ post qualification ጊዜ evaluate ተደርጎ ያላሟላ ተጫራች ውድቅ ይሆንና ወደሚቀጥለው ተጫራች ቀጣይ second bidder ወደ ሆነው ማለት ነው፣ second lowest evaluated bidder ወደ ሆነው የሆነውን ተጫራች ደግሞ post evaluation እናከናውናለን ማለት ነው። እዚህ ጋር requirement condition must meet፣ has to meet እና not applicable የሚል requirement condition ኖች አሉ። ስለዚህ እነዚህ ነገሮች አስገዳጅ ናቸው፣ እንደ mandatory ስለሆኑ must meet የሚለውን እንመርጣለን። Then save እንላለን ማለት ነው። በዚህ መሰረት ሌሎችን ተጨማሪ የ post qualification criteria በመስሪያ ቤቱ ወይም በአማካሪው የተመረጡ አንድን ተጫራች አሸናፊ ወይም ውል ከመፈረሙ በፊት መረጋገጥ አለባቸው ተብሎ እንደ requirement የሚቀመጡትን እዚህ ጋር ማስቀመጥ ይኖርብናል ማለት ነው። ቀጥሎ schedule of requirement ላይ ነው የምናየው። እዚህ ጋር general requirement፣ specific requirement፣ design document፣ drawing፣ specification የሚሉት እናያለን። General requirement ላይ እዚህ ጋር የምንሞላው ነገር የለም። የሆነ የተቀመጠ provision ነው ያለው። Specific requirement ላይ ስንገባ እዚህ ጋር መስሪያ ቤቱ ከዚህ ግዥ ጋር በተገናኘ ለተጫራቾች እንደ ተጨማሪ መረጃ ያስፈልጋሉ ወይም ለተጫራቾች ብንሰጣቸው ለ document ዝግጅትም ያግዛቸዋል ብለን የምናስባቸው ማስረጃዎች እዚህ ጋር type ማድረግ እንችላለን፣ መጻፍ እንችላለን። ወይም ደግሞ PDF file ከሆነ ደግሞ እዚህ ጋር እንደምታዩት upload ማድረግ እንችላለን ማለት ነው። እዚህ ጋር ፋይላችንን upload አድርገን ማስቀመጥ እንችላለን ማለት ነው። ይሄ ለተጫራቾች እንደ reference የሚያገለግል ነው። ተጨማሪ ማስረጃ ሰነዳቸውን ለማዘጋጀት እንዲያግዛቸው የሚያስፈልጉንን መረጃዎች እዚህ ጋር upload ማድረግ የምንችልበት ሁኔታ ነው ያለው። ሌላው ደግሞ design document and drawing ነው እዚህ ጋር የምናየው። Okay፣ እዚህ ጋር design document and drawing ላይ attach ነው የምናደርገው። ምንድን ነው attach የምናደርጋቸው document ኦች? የ design document ኦች አሉ። Electrical፣ የ sanitary፣ የ structural የመሳሰሉ design document ኦችን attach እናደርጋለን። Design document ማለት drawing document ነው። ስሙን እንጽፋለን፣ document ኡን upload እናደርጋለን ማለት ነው። እዚህ ጋር ያላለቀ ነገር ስላለ ነው። Price financial evaluation ላይ Almost market estimate፣ engineering estimate ራሱን ተመሳሳይ ነው። ሌላ ማስገባት አይጠበቅብንም። ምንድነው system ኡ price analysis criteria አላስገባህም እያለኝ ነው። እዚህ ጋር እንደምታዩት እንደምትመለከቱት price analysis yes ብያለሁኝ። በአጋጣሚ system ኡ ላይ price analysis የሚለው የለም ማለት ነው። እሱ ቢኖር price analysis በኋላ አሸናፊውን ተጫራች ነው ከ engineering estimation ኡ አንጻር ወይም ከ market price አንጻር analyze የምናደርግበት በተጫራቹ የቀረበው ዋጋ ተሰብሯል አልተሰበረም ወይም የተሟላ ነው አይደለም የሚለውን የምናረጋግጥበት ነው። ስለዚህ እንደ criteria እናስቀምጣለን ማለት ነው። በአጋጣሚ እዚህ ጋር system ኡ display እያደረገልኝ ስላልሆነ ነው። ስለዚህ ምንድነው መያዝ ያለብን ነገር design document drawing የሚለው ላይ attachment ነው ማለት ነው። ስሙን እንጽፋለን፣ then እነዛን የ drawing document ኦች attach እናደርጋለን ማለት ነው። በመቀጠል specification አለ። እዚህ ጋር እንግዲህ ግንባታ የምንሞላቸው እንትኖች አሉ። Expected delivery and schedule ወይም completion time አለ። ስለዚህ የፕሮጀክቱን duration ነው እዚጋ የምናስገባው። ፕሮጀክቱ ለምን ያህል ጊዜ ነው የሚቆየው ወይም ሊወስድ የሚችለውን ጊዜ ታስታውሱ ከሆነ 24 months ነው ወይም 2 ዓመት ነው። እዚህ ጋር በቀናት ነው የምናስቀምጠው። ወደ 760 አካባቢ almost ሁለቱን ዓመት ወደ ቀናት ቀይረን ነው እዚጋ የምናስቀምጠው። Warranty ይሄ እንግዲህ ምንድነው defect liability የምንለው ወይም ስራውን ከጨረሰ በኋላ ቢያንስ ለአንድ አመት ነው፣ ለአንድ አመት ወይም ለ2 አመት እንደ ፕሮጀክቱ ክብደትና ቅለት ነው የሚወሰነው። ይሄኛውን ስራ ተቋራጩ ለምን ያህል ጊዜ ነው፣ ለምሳሌ ቢሰነጣጠቅ፣ የሆነ ነገር crack ቢያደርግ መጠገን የሚችለው የሚለውን በቀናት 360 ቀን ብለን እችኛዋን update ማለት ይኖርብናል ማለት ነው። እዚህ ጋር technical requirement አለ። እንደ requirement የምናስገባቸው requirement ኦች ካሉ እችኛዋን እዚህ ጋር update ብለን requirement ኦቻችንን ወይም spec ኣችንን ዝርዝር specification ኑን እዚህ ጋር ማስገባት ይኖርብናል። Link ኡን እዚህ ጋር እናስቀምጣለን። Technical offer need type exact range የሚል ነገር አለ። እኛ የምንፈልገው ካስቀመጥነው አንጻር exact መሆን አለበት ብለን ልናስቀምጥ እንችላለን። በመቀጠል requirement condition must meet፣ has to meet እና not applicable ነው። ያው እንግዲህ እንደምታውቁት must meet አስገዳጅ ሲሆን ነው ማሟላት ያለበት ማለት ነው። Has to meet ደግሞ ያን ያክል አስገዳጅ ያልሆነ ነገር ግን መቅረብ ያለበት ነገር ማለት ነው። Not applicable የማንጠቀምበት ስለሆነ ነው ሲሆን ነው። ስለዚህ must meet የሚለውን እንመርጥና update እናደርጋለን። ይህን መርሳት የለብንም። ሌላው በዋናነት ተጫራቾች ዋጋ የሚሰጡበት መስሪያ ቤቱ ያዘጋጀው ወይም በአማካሪ የሚዘጋጀው ዝርዝር የሆነ bill of quantity፣ ልክ ለእቃ specification እንደምንለው ለግንባታ ደግሞ bill of quantity ነው ማለት ነው። እዚህ ጋር የምናስገባቸው data በትክክል መሞላቱን ማረጋገጥ መቻል አለብን። ስለዚህ እዚህ ጋር እንገባና ይችኛዋን expand ስናረጋት select file attach የምናደርግበት space ይሰጠናል ማለት ነው። Then file ኣችንን select አድርገን attach ማድረግ ይኖርብናል ማለት ነው። ከዚህ በፊት bill of quantity ውን attach ከማድረጋችን በፊት የሚሰራ coding ይኖራል ማለት ነው። እሱን ትንሽ highlight ላድርጋችሁ። Excel ነው፣ በ Excel format ነው የሚሰራው። እዚህ ጋር ኮድ አለ፣ ተከታታይ የሆኑ ቁጥሮች ናቸው። Parent code አለ፣ item number አለ፣ description ስለ እያንዳንዱ material ዝርዝር የሆነ specification ማለት ነው። Spec ኡ አለ፣ unit of measurement አለ፣ quantity የሚያስፈልገው quantity። ከዛ ውጭ ሌላ data ምንም አያስፈልገንም። ከ Excel ኡ ተጨማሪ ሌላ data ካለ ማጥፋት ይኖርብናል። ራሱን ችሎ አንድ Excel sheet ነው ሊኖረን የሚችለው። እዚህ ጋር general የ procurement ስሙን እዚህ ጋር ማስቀመጥ ይኖርብናል ማለት ነው። አጠቃላይ የፕሮጀክቱን ስም ማለት ነው። ፕሮጀክቱ description የሚለውን እዚህ ጋር እናስቀምጣለን። ይሄ code parallel ወይም በአንድ ቁጥር ትይዩ መሆን መቻል አለበት የፕሮጀክቱ ስም ማለት ነው። Item name ወይም የ item number ኡ ራሱን አማካሪው የሚሰጠው ወይም የሚሰጣቸው ተራ ቁጥር ነው ማለት ነው። እዚህ ጋር parent code እና ኮድ እችኛዋ ናት። Parent code የሚለው በትክክል መቀመጥ መቻል አለበት። እዚህ ጋር ገላጭ ካልሆነ ተጫራቾች ዋጋ ለመስጠት ይቸገራሉ። የተዘበራረቀ ይሆናል። አንዱ ከአንዱ ቦታቸው ራሱ ሊቀያየር ይችላል ማለት ነው። ስለዚህ parent code ስንሰጥ በጥንቃቄ መሆን መቻል አለበት። ይሄ አንድ ቁጥር እዚህ ጋር የሚያሳየን ኮዱ ላይ በ parent code ትክክል total የፕሮጀክቱ ስም ነው ማለት ነው። ስለዚህ እዚህ ጋር ይችኛዋን አንድ እንላለን። አሁን በዚህ ፕሮጀክት ስር main main ስራዎቹ ማለት ነው። ዋና ዋና ስራዎቹ ለምሳሌ finishing አለ፣ painting አለ፣ ceramic work አለ። እነሱም በዚህ ፕሮጀክት ስር ሆነው main main ስራዎች ናቸው። እነሱ ምንድን ነው የምናደርገው? አንድ አንድ ቁጥር ነው የምንሰጣቸው ማለት ነው። ይሄ አንድ ቁጥር እዚህ ጋርም አንድ እንሰጣለን፣ እዚህ ጋር አንድ እንሰጣለን ማለት ነው። ልክ ወደ ታች ቀጥለን አንዳንድ እየሰጠን መሄድ ይኖርብናል ማለት ነው።
ኮፒ የምታደርገው ካለ ይቆረጣል፣ ችግር የለም።
እሺ፣ ስለዚህ ምንድን ነው እነዚህን አንድ አንድ እያልን main main ስራዎቹን ወይም ይሄ ዋና ዋና ስራዎቹን አንዳንድ ቁጥር እየሰጠን እንሄዳለን። በስራቸው ደግሞ sub item ኦች ይኖራሉ። ስለዚህ በመጀመሪያው ስር ይሄ አንድ ቁጥር ማለት ይሄ ነው። አንዳንድ የሰጠናቸው በስራቸው ያሉ ተደምረው የዚህ total ዋጋ system ኡ በኋላ generate ያደርግልናል ማለት ነው። ስለዚህ ምንድነው በአንድ ስር እዚህ ጋር እንደምታዩት item number ኡ ላይ አንድ ብሎ 1.1፣ 1.2፣ 1.3፣ 1.4፣ 1.5 ይላል። ስለዚህ sub ወይም child ኡ የዚህ የ parent code ኡ child ምንድን ነው? የዋና ስራ ከስር ያሉት sub item ኦቹ ማለት ነው። ይሄኛውም በሱ በአንድ ስር ትይዩ የሆነውን ቁጥር ነው የምንወስደው። 2፣ 1.1፣ 1.2 ተመሳሳይ ስለሆኑ ይሄኛውን ሁለት ሁለት እያልን ያስቀመጥናቸውን drag እናደርጋለን ማለት ነው። በመቀጠል ሁለተኛውም ላይ ደግሞ እንደዛው main ስራ በምናይበት ጊዜ parent code ኡ 1 ነው። Sub item ኡ ደግሞ 9 ቁጥር እንሰጣለን ማለት ነው። እዚህ ጋር 9 እናደርጋለን። 2.1፣ 2.2 እያለ ተመሳሳይ ናቸው። እነሱን drag እናደርጋለን ማለት ነው። 2.2 ብሎ 2.21 የሚል ደግሞ ሌላ sub item ቢኖረን እዚህ ጋር 9 ሳይሆን የምንሰጠው 11 ነው የሚሆነው ማለት ነው። የዚህ sub ማለት ነው 11 እናስቀምጣለን ማለት ነው። ልክ በዚህ መልክ bill of quantity ያችንን እናስተካክላለን። አስተካክለን ከጨረስን በኋላ ነው ወደ system ኡ ጋር እንሄድና bill of quantity ውን attach እናደርጋለን ማለት ነው። ያን ያስተካከልነውን bill of quantity attach ማድረግ ይኖርብናል ማለት ነው። ልክ attach ስናደርገው በዚህ መልክ ይመጣል ማለት ነው። ይታያችሁ ከሆነ በደንብ እንደምትመለከቱት እዚህ ጋር bill of quantity ው በትክክል ይቀመጣል ማለት ነው። ሌላው እዚህ ጋር መርሳት የሌለብን ነገር የ coding ስህተት ሲኖር እዚህ ጋር quantity ው ይቀመጣል፣ unit of measurement system ኡ አያመጣልንም። ስለዚህ እዚህ ጋር quantity ውን check ማድረግ መቻል አለብን። ሰነዱን ወደሚቀጥለው step ከመውሰዳችን በፊት unit of measurement ኡ ከጠፋ፣ quantity በትክክል እዚህ ጋር ተቀምጦ unit of measurement ኡን ካላሳየን check ስናደርግ coding ላይ ችግር አለ ማለት ነው። እሱን ተመልሰን ማስተካከል ይኖርብናል ማለት ነው። ስለዚህ BOQ ውን attach አድርገናል። ወደሚቀጥለው step እንሄዳለን ማለት ነው። የሚቀረን ምንድነው? General condition of contract ይሄ የማይነካካ የውል part ነው፣ የ document ነው ማለት ነው። Special condition of contract ጋር እንገባለን። Special condition of contract ላይ ገብተን ይሄ ልዩ የውል ሁኔታ የምንለው እዚህ ጋር ያሉትን የ provision ኖች update እናደርጋለን። በኋላ ከአሸናፊው ተጫራች ጋር ውላችን ምን ሊመስል ይችላል የሚለውን እዚህ ጋር በጥንቃቄ ማዘጋጀት ይኖርብናል። ከቻልን የህግ ባለሙያዎች፣ የህግ ክፍል ካለን እነሱ እንዲያውልን የሚጠበቅ part ነው ማለት ነው። ለምን? ከአሸናፊው ተጫራች ጋር በኋላ ሊኖረን የሚችለው ውል ቀድመን communicate ማድረግ ስላለብን እዚህ ጋር በተቀመጠው requirement ኦች ወይም በተቀመጡት ህግጋቶች መሰረት ነው በኋላ ውል የምንገባው ማለት ነው። ስለዚህ እዚህ አካባቢ የምናስቀምጣቸውን ቃላቶች በጥንቃቄ መሙላት ይኖርብናል። እዚህ ጋር general provision እንደምናየው ከ requisition የመጡ document ኦች ወይም የተሞሉ ናቸው፣ መሙላት አይጠበቅብንም። Contract ይላል። እዚህ ጋር contract tax exemption የሚል ነገር አለ። Applicable rule በ Federal Republic of Ethiopia፣ ያው በዚህ ጨረታ ላይ ገዢው ወይም የበላይ የሚሆነው የ Federal Republic of Ethiopia የኢትዮጵያ ሕግ ነው ማለት ነው። እዚህ ጋር እንደምታዩት language ኡ መግባቢያ ቋንቋችን እንግሊዝኛ ነው። ስለ tax exemption የምናስቀምጠው ሀሳብ ካለ ይሄ ማለት ከ tax free የሚመጡ እቃዎች ማለት ነው። Tax free item ኦችን እዚህ ጋር ካሉ እነዚህ እነዚህ item ኦች tax exempted ናቸው፣ ያው በህግ exempted የሆኑትን ማለት ነው። ወይም አስፈቅደን exempted የሚሆኑ ካሉ እነዚህ item ኦች tax exempted ናቸው ብለን ልናስቀምጣቸው እንችላለን ማለት ነው። ሌላው liquidated damage ነው። እዚህ ጋር መሙላት አይጠበቅብንም። By default system ኡ ላይ የተቀመጠ ነው። ዘግይተው ወይም ከሚፈለገው ጊዜ በኋላ ቢያዘገዩ የሚቀጡት ማለት ነው 0.1% ወይም አንዳንድ ሺኛ ማለት ነው። Maximum amount of liquidated damage 10% ነው። እዚህ ጋር ይሄ fix የተደረገ ነገር ስላለ መሙላት አይጠበቅብንም። ከዚህ ጋር በተገናኘ ግን ሌላ ተጨማሪ provision ከ special condition of ከ general condition of contract ወስደን ወይም ተጨማሪ ህግጋቶች የምናስቀምጣቸው ካሉ እዚህ ጋር እንደምታዩት add ብለን data field ኡን እንሞላለን። Value of data field እዚህ ጋር የምናስቀምጠውን provision የህግ ቃላቶች፣ GC reference number ኡን፣ description ኡን አስቀምጠን save ማለት ይኖርብናል ማለት ነው። ስለዚህ ይህን መጨመር እንችላለን። እዚህ ጋር ከተቀመጡት ህግጋቶች በተጨማሪ ሌሎችን መጨመር የምንችልበት option አለ ማለት ነው። ሌላው impact of laws on contract price ነው። አንድ ጊዜ ኮንትራት ከገባን በኋላ የህግ ለውጥ ቢኖር፣ የህግ መለዋወጥ ወይም የህግ መሻሻል ቢኖር contract price ኡ ላይ ለውጥ ያመጣል አያመጣም የሚለውን ነው። እዚህ ጋር የሚያመጣ ከሆነ ያመጣል፣ የማያመጣ ከሆነ ብዙ ጊዜ በአብዛኛው no change ነው እዚህ ጋር የምናስቀምጠው።
የህግ ለውጥ ቢኖር ያው በህጉም የተቀመጠ ነው። በግዥ ህጋችን ግዥ ህጉ ላይ የህግ ለውጥ ቢኖር contract price ኡ ላይ እና አቅርቦቱ ላይ ለውጥ አያመጣም የሚል ነገር አለ። እሱን እዚህ ጋር ማስገባት ይኖርብናል ማለት ነው። ወይም ቀጥታ ከ GCC ው 16.1 ላይ ስለ impact of laws on contract price የተቀመጠ provision አለ። እሱን አምጥተን update ማድረግ ይኖርብናል ማለት ነው። ይሄኛውም በተመሳሳይ delivery date ም ላይ እንደዚሁ ተመሳሳይ የሚያመጣው ለውጥ ካለ፣ የህግ ለውጥ አቅርቦቱ ላይ የሚያመጣው ለውጥ ስለመኖሩ የተቀመጠ GCC 16.1 ላይ የተቀመጠ አለ። እዛ ጋ ያለውን ሀሳብ አምጥተን እዚህ ጋር አስቀምጠን ከተቋማችን አንጻር update ማድረግ ይኖርብናል ማለት ነው። Additional cost፣ የሚያስፈልገን cost ካለ እዚህ ጋር መሙላት እንችላለን። Additional document፣ ከግንባታው ጋር ግንኙነት ያላቸው እንግዲህ ከአማካሪው የሚቀርቡ document ኦች ወይም ከ contractor ኡ የሚቀርቡ document ኦች ካሉ እዚህ ጋር እነዚህ እነዚህ document ኦች ብለን ማስቀመጥ ይኖርብናል ማለት ነው። ሌላው contract site ነው። እዚህ ጋር contract site ሲል GCC 7 ላይ የተቀመጠ አለ ስለ site። ስለዚህ ምንድነው፣ ማን ነው ውሉን የሚፈርመው ነው። Site name የሚለው ፕሮጀክቱ ስራው ወይም ግንባታው የሚከናወንበት ቦታ ማለት ሳይሆን ውሉን የሚፈርመው አካል ቦታው ማለት ነው። የት ነው? 6 ኪሎ ነው። Site name የመስሪያ ቤቱ ስም ነው። እዚህ ጋር site name ኡ የመስሪያ ቤቱ ስም ነው። FPPA ብለን ልናስቀምጥ እንችላለን። Location 6 ኪሎ፣ city አዲስ አበባ፣ country ኢትዮጵያ። ልክ እንደዚህ ልናስቀምጥ እንችላለን። እዚህ ጋር የተቋማችን ስም ነው የሚቀመጠው። Specific location ኑ የተቋማችን address እናስቀምጣለን። የሚገኝበት ከተማ፣ country እናስቀምጥና save እንላለን ማለት ነው። በመቀጠል obligations of the public body ነው። Obligations of public body ማለት በዚህ ውል ላይ የመስሪያ ቤቱ ወይም ግዥ ፈጻሚው መስሪያ ቤት ግዴታው ምንድን ነው ነው። ሌላው obligations of supplier ነው። ይሄ ውል ከመፈጸም አንጻር የ supplier ኡ ግዴታዎች፣ መብትና ግዴታዎች ምንድን ናቸው የሚለውን ኃላፊነቶችን በዝርዝር የምናስቀምጥበት part ነው ማለት ነው። ስለዚህ obligation of public body በምናይበት ጊዜ supplier ኡን እንዴት ነው assist የሚያደርገው የሚለውን እዚህ ጋር ከምን አንጻር ነው መስሪያ ቤቱ ውልን ከመፈጸም አንጻር የሚኖርበት ግዴታ የሚለውን እዚህ ጋር የሚቀመጡ provision ኦች አሉ። እነሱን ማስገባት ይኖርብናል ማለት ነው። ሌላው document to provide to the supplier ነው። ይሄ መስሪያ ቤቱ ይሄ ውሉ ተፈጻሚ እንዲሆን ከመስሪያ ቤቱ side የሚጠበቁ ወይም የሚቀርቡ document ኦች ሊኖሩ ይችላሉ። እነዛን የ document አይነቶች ለ contractor ኡ የሚሰጣቸው document ኦች ካሉ እነሱን የማቅረብ ኃላፊነት ይኖርበታል ማለት ነው። ስለዚህ እነሱን መስሪያ ቤታችን ውሉን ከመፈጸም አንጻር የሚኖርበት ግዴታ በትክክል ማስቀመጥ ይኖርብናል። Obligations of supplier ነው። ይሄ ውል ተፈጻሚ እንዲሆን የአቅራቢው ወይም የ contractor ኡ ኃላፊነት ወይም ግዴታ ምንድን ነው የሚለውን እዚህ ጋር ማስቀመጥ ይኖርብናል ማለት ነው። እዚህ ጋር ከተጠቀሱት ህግጋቶች በተጨማሪ ሌሎች ተጨማሪ ነገሮች ሲኖሩን ይችኛዋ add option አለችን። Add ብለን እዚህ ጋር data field ኡን የምንፈልገውን requirement ወይም ህግጋቶች እዚህ ጋር እናስገባለን። GCC reference number ኡና description ኑን አስቀምጠን save ማለት ይኖርብናል ማለት ነው። ስለዚህ procuring entity prior approval፣ እዚህ ጋር ከ approval ጋር በተገናኘ የተቀመጡ procuring entities prior approval ብሎ GCC 34.5 ላይ ምን ይላል የሚለውን ነው ሄደን refer ማድረግ ያለብን ማለት ነው። ስለዚህ እሱን refer አድርገን እሱ ጋር ያለውን ሀሳብ አምጥተን ነው እዚህ ጋር እናስቀምጥና ከመስሪያ ቤት ከግዢው አንጻር update ማድረግ ይኖርብናል ማለት ነው። በመቀጠል amount of aggregate liability ነው። የስራ ተቋራጩ የሚኖርበት liability ነው። በዚህ ላይ የሚኖርበት liability እንግዲህ 100% ሊሆን ይችላል። እሱን ማስቀመጥ ይኖርበትናል ማለት ነው። Risk and civil liability፣ ከስራው ጋር በተገናኘ የሚኖሩ liability ዎች ወይም risk ኦች ስራ ተቋራጩ እንዴት ነው መወጣት ያለበት የሚለውን እዚህ ጋር any statement ማስቀመጥ ይኖርብናል ማለት ነው። ህግጋቶችን እዚህ ጋር ማስገባት ይኖርብናል ማለት ነው። Refer የምናደርገው ሁልጊዜም GCC ውን ነው። እዛ ጋር ያሉትን መረጃዎች ነው እያመጣን እዚህ ጋር ማስቀመጥ የሚኖርብን ማለት ነው። ሌላው insurance coverage ነው።
Insurance coverage ስራ ተቋራጩ ያስፈልጋል አያስፈልገውም? Yes or no ነው። Yes ካልን insurance coverage liability limited ነው unlimited ነው የሚሉ ነገሮችን ማስገባት ይኖርብናል ማለት ነው። Insurance coverage deductible እዚህ ጋር ካሉ add ማድረግ ይኖርብናል ማለት ነው። ሌላው የውል ማስከበሪያ ያስፈልጋል አያስፈልግም ነው። Is performance security is required? ያው በየትኛውም ግዢ ላይ የውል ማስከበሪያ የሚያስፈልግበት ሁኔታ ነው የሚኖረው። Yes እንላለን። Performance security percentage የውል ማስከበሪያ እዚህ ጋር የሚቀመጠው minimum 10% ነው አይደለም? Minimum የውል ማስከበሪያ በህጉ የሚቀመጠው የሚጠየቀው minimum 10% ነው። Maximum አይታወቅም ማለት ነው። ከዛ በላይ መሆን ይችላል። Minimum ኡን እዚህ ጋር 10% ጨረታ ሰነድ ስናዘጋጅ ያስቀመጥነው ነው። በኋላም ተጫራቾች የውል ማስከበሪያ እንዲያስይዙ የምንጠይቀው ማለት ነው። Performance security from forms for small and micro enterprise፣ የውል ማስከበሪያ ጥቃቅንና አነስተኛዎች የሚሳተፉ ከሆነ ከአደራጃቸው አካል ደብዳቤ ነው የሚያመጡት፣ ወይም bank guarantee ማምጣት ይችላሉ፣ ወይም insurance letter ማምጣት ይችላሉ ማለት ነው። ምርጫው የነሱ ነው። ሌላ ለ local bidder ኦች ነው። እዚህ ጋር bank guarantee ማምጣት ይችላሉ፣ insurance letter ማምጣት ይችላሉ። Conditional የሆነ insurance letter ማምጣት ይችላሉ። እዚህ ጋር በህግ የተቀመጠ የተፈቀደላቸው ለኮንትራክተሮች አለ። ስራ ተቋራጮች bank guarantee ማምጣት ይችላሉ፣ insurance letter ም ማምጣት ይችላሉ። ምርጫው የነሱ ነው የሚሆነው። በህጉ እዚህ ጋር ለውል ማስከበሪያ ለጨረታ ማስከበሪያ ተብለው ለኮንትራክተሮች የተቀመጠ አለ ማለት ነው የ security type። ስለዚህ እነሱን ህጉ ላይ ያለውን ነው እዚህ ጋር ማስገባት የሚኖርብን ማለት ነው። የውጭ ከሆነ bank guarantee ነው የሚያመጣው፣ ኢንሹራንስ አይፈቀድላቸውም። ኢንሹራንስ የሚፈቀደው ለሀገር ውስጥ ኮንትራክተሮች፣ አምራቾች ነው ማለት ነው። ኮንትራክተሮች እና አምራቾች ነው ማለት ነው። Then save እንላለን ማለት ነው። ሌላው payment terms ነው። እዚህ ጋር ከ supplier ኡ አሁን ያየነው እስካሁን obligations of supplier ነው። እነዚህ በቂ አይደሉም ብለን ካሰብን ተጨማሪ add ማድረግ እንችላለን። Criteria ዎችን የውል ህግጋቶችን ማስቀመጥ ይኖርብናል ማለት ነው። ሌላው ከክፍያ ጋር በተገናኘ የምናስቀምጣቸው ህግጋቶች ናቸው። እዚህ ጋር payment basis የሚል አለ። Deliverable based፣ deliverable based doesn't have defined deliverables፣ periodic based የሚሉ የተቀመጡ ነገሮች አለ። ግንባታ ነው፣ deliver ባደረገው ነው የምንከፍለው። Deliverable based ማለት has defined deliverables፣ ምን ምን item ኦችን ምን ያህል quantity በመጠንም በምንም ቀድመው defined የተደረጉ ከሆነ እነሱን deliverable based እንላለን። በአብዛኛው እነዚህ እቃዎች ላይ የምንጠቀመው ነው። ግንባታ ላይ ግን periodic based ልንጠቀም እንችላለን። Deliverable based doesn't have defined deliverables፣ አሁን ላይ ሆነን ላናቃቸው እንችላለን፣ ግን deliver ያደረገው ስራው እየተለካ ማለት ነው። Add measurement ብለን መጀመሪያ ላይ የተጠቀምነው deliverable based doesn't have defined deliverables፣ ምን ምን ነገሮችን deliver ማድረግ እንደሚችል ቀድመን ማወቅ አንችልም። ነገር ግን ስራዎቹ እየተለኩ ክፍያዎች ይከፈላሉ የሚል እሳቤ ካለ ያ ማለት unit price contract ወይም add measurement ያልነው ማለት ነው። Deliverable based የሚለውን እንመርጣለን ማለት ነው። ስለዚህ እንደየስራዎቹ ሁኔታ periodic based ም ሊሆን ይችላል ማለት ነው። Payment frequency አንድ ጊዜ ነው፣ monthly ነው፣ quarterly ነው የሚሉ semi annually፣ annual የሚል አለ። Once በአብዛኛው ለእቃ ነው፣ አንድ ጊዜ አቅርቦቱን ካቀረበ በኋላ የሚከፈል ክፍያ ነው። Monthly በየወሩ የምንከፍላቸው ክፍያዎች አሉ። Quarterly በየ quarter ኡ ማለት ነው። Semi annually ግንባታ አካባቢ ላይ በአብዛኛው monthly ነው። ግን ተጨማሪ ነገሮች ማብራራት ከፈለግን እዚህ ጋር ክፍያዎች የምንከፍለው በ2 ወር፣ በ3 ወር፣ በየወሩ ከምንከፍል በ2 ወር ወይ በ3 ወር የሆነ percent ከደረሰ በኋላ ስራው ክፍያዎች እንከፍላለን የሚል እሳቤ ካለ እዚህ ጋር እንዳሳየኋችሁ add ብለን ተጨማሪ ሀሳቦችን ማስቀመጥ እንችላለን። Is letter of credit required? የሚያስፈልግ ከሆነ LC ነው። ከክፍያ ጋር በተገናኘ yes እንላለን። የማያስፈልግ ከሆነ no እንላለን። በአብዛኛው ይህ የውጭ ስራ ተቋራጮች በሚወዳደሩበት ጊዜና እነሱ አሸናፊ ሲሆኑ ለእነሱ ክፍያ ለመክፈል ማለት ነው። Bank to bank በ LC እንከፍላለን ብለን ንግድ ባንክ የውጭ ባንኮችን communicate የሚያደርግበት የ payment system ነው ማለት ነው።
ሌላው advance payment security ነው። ይሄ advance payment ቅድመ ክፍያ ማለት ነው። ቅድመ ክፍያ የሀገር ውስጥ ኮንትራክተሮች በሚሳተፉ ጊዜ በአብዛኛው የትኛውም ግዢ ላይ መስሪያ ቤቱ የሚይዘው አለ። Yes እንላለን፣ advance payment እንከፍላለን። Maximum allowed advance payment security percentage እስከ 30% ነው maximum ኡ። እዚህ ጋር የምናስቀምጠው 30% ላይሆን ይችላል ማለት ነው። መስሪያ ቤቱ ለመክፈል ዝግጁ የሆነው percentage ነው ማለት ነው። 20% ሊሆን ይችላል ያለው ያስያዘው cash amount ወይም ለ advance payment ብሎ ለክፍያ የያዘው፣ ለስራ ተቋራጮች ክፍያ ለመክፈል የያዘው እንደ advance payment 20% ሊሆን ይችላል፣ 15% ሊሆን ይችላል ወይም 10% ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር የምናስቀምጠው መስሪያ ቤቱ ጋር ያለ available budget ነው ማለት ነው። Maximum ግን እስከ 30% ነው የሚፈቀደው ማለት ነው። ግን እዚህ ጋር ማስገባት የሚኖርብን እኛ በኋላ ከኮንትራት በኋላ ስራ ተቋራጩ advance payment security performance bond ሲያመጣልን እኛ ልንከፍለው የምንችለውን percentage ነው እዚህ ጋር ማስቀመጥ የሚኖርብን ማለት ነው። ሌላው advance payment security ነው። ጥቃቅንና አነስተኛ ተቋራጭ ወይም ኮንትራክተር የሚያመጣው ለ advance payment security ማለት ነው ደብዳቤ ነው ሊያመጣ የሚችለው ወይም bank guarantee ብለን ልናስቀምጥ እንችላለን ማለት ነው። እዚህ ጋም ጥንቃቄ ማድረግ ያለብን ህጉ ላይ ምንድን ነው የተፈቀደው የሚለውን አይተን ነው ማስገባት የሚኖርብን ማለት ነው። ለ local bidder ኦች ወይም local contractor ኦች ለ advance payment እዚህ ጋር ኢንሹራንስ የሚፈቀድ አይመስለኝም። Bank guarantee ነው የሚፈቀደው ማለት ነው። Advance payment for foreign bidders ነው። የውጭ ስራ ተቋራጮችም bank guarantee ነው። ለምን? መስሪያ ቤቱ የሚከፍላቸው cash ስለሆነ የሚያመጡትም bank guarantee ነው፣ ኢንሹራንስ አይሆንም ማለት ነው። ስለዚህ ይህን እንዲያስይዙ ይጠበቃል። Advance payment security provision ነው። እዚህ ጋር ስለ ክፍያ፣ ስለ advance payment ወይም ቅድመ ክፍያ በተመለከተ ዘርዘር ያለ ሀሳብ ማስቀመጥ ከፈለግን እዚህ ጋር any statement ወይም any advance payment provision ኦችን ማስገባት ይኖርብናል ማለት ነው። ሌላው retention ነው። Retention ግንባታ ላይ አለ። Yes or no ነው። Is retention percentage allowed፣ ይፈቀዳል ወይ ነው። Yes ነው የምንለው። የትኛውም የግንባታ ላይ retention ይኖራል። Retention percentage በህጉ የተቀመጠ ነው፣ 5% ነው። ይሄ ማለት በእያንዳንዱ ክፍያ ለተጫራቾች በምንከፍላቸው ስንከፍል 5 5% ከክፍያው ላይ calculate እየተደረገ እየተቀነሰ ይቀመጣል ማለት ነው። ይሄ ማለት ስራ ተቋራጩ ስራውን ካስረከበ በኋላ ለ1 ዓመት ወይም ለ2 ዓመት የሚቆይ ማለት ነው። የሚቆይ retention percentage ነው። ስራ ተቋራጩ ስራውን ሳይጨርስ ቢሄድ በኋላ የምንቀጣው ወይም ያን ስራውን ልናሰራበት የምንችለው ክፍያ ነው ማለት ነው። ከየተጫራቹ ከየኮንትራክተሩ ማለት ነው። ከአሸናፊው ኮንትራክተር ክፍያ በሚጠይቅበት ጊዜ ከእያንዳንዷ payment 5 5% እየተቀነሰ ይሄዳል ማለት ነው። ስለዚህ ይሄ ተቀማጭ ገንዘብ ነው። በኋላ ስራ ተቋራጩ በትክክል ስራውን perform አድርጎ አጠናቆ ካስረከበን እና የ defect liability period ኡን ከጨረሰ በኋላ የሚከፈለው ክፍያ ነው። ይሄ ክፍያ totally ወደ ኮንትራክተሩ የሚሄድ ክፍያ ነው ማለት ነው። Retention option የምትል ነገር አለች። From the total contract amount እና from remaining amount የሚል ነገር አለ። እዚህ ጋር ከእያንዳንዱ ክፍያ ነው እንጂ ከ total contract amount ኡም አይደለም 5% የሚቀነሰው፣ ታሳቢ የሚደረገው from ከቀሪውም አይደለም። ስለዚህ ይህን ሀሳብ I think በስህተት የገባ ይመስለኛል። ችኛዋ 5% ከየክፍያው ከእያንዳንዱ ክፍያ የሚቀነስ መሆኑን ታሳቢ ማድረግ ይኖርብናል ማለት ነው። ስለ retention percentage any provision ወይም ዘርዘር ያለ ሀሳብ ማስቀመጥ ከፈለግን ከላይ add ብለን ማስቀመጥ ይኖርብናል ማለት ነው። በመቀጠል performance of contract ነው። እዚህ ጋር contract commencement period ነው። ስራ ተቋራጩ ውል እንደፈረመ በማግስቱ ጀምር ላንለው እንችላለን። ስለዚህ ትንሽ የእፎይታ ጊዜ ይኖረዋል። ውሉ ተፈጻሚ መሆን የሚጀምርበት ጊዜ ማለት ነው contract commencement period። ስለዚህ ከ5 ቀን ውል ከፈረመ ከ5 ቀን በኋላ ወይም ከ15 ቀን በኋላ ብለን ልናስቀምጥ እንችላለን። እዚህ ጋር ምንድነው ግንባታ እንደመሆኑ በአብዛኛው site handover ካደረገ በኋላ ነው። Site ኡን ርክክብ ከፈጸመ በኋላ ነው። ስለዚህ site ለስራ ተቋራጩ ርክክብ ለማድረግ ምን ያህል ጊዜ ይወስድብናል የሚለውን ታሳቢ አድርገን ነው። እዚህ ጋር 15 ቀን፣ በ15 ቀን ውስጥ site ኡን ከባለቤቶች clear አድርገን ለኮንትራክተሩ እናስረክባለን ብለን ካሰብን እዚህ ጋር ከ15 ቀን በኋላ ይህ ውል ተፈጻሚ ይሆናል ብለን እናስቀምጣለን ማለት ነው። Intended completion period እዚህ ጋር በ days ነው የምናስቀምጠው። Project duration ኑ ማለት ነው። ፕሮጀክት ከተጀመረ እስከ የሚጠናቀቅበት ጊዜ ያለው ነው። 2 ዓመት ይወስዳል ብለን ነው ያሰብነው ይሄ ፕሮጀክት። ያ ማለት 24 months፣ 24 months ማለት በቀናት አባዝተን ወደ 760 ቀን ብለን ልናስቀምጥ እንችላለን። ይሄ ትክክል ላይሆን ይችላል ቀኑን calculate ሲያደርግ። Anyway 2 ዓመት ማለት ወደ ቀናቶች ቀይረን ነው የምናስቀምጠው ማለት ነው። ሌላው expected deliverables related documents ነው። ከግንባታው ጋር በተገናኘ ስራ ተቋራጩ ለመስሪያ ቤቱ ወይም ለ client ኡ ሊያስረክባቸው የሚችሉ document ኦች ሊኖሩ ይችላሉ። እነዛን document ኦች እዚህ ጋር add ብለን ማስገባት ይኖርብናል ማለት ነው። እነዚህ document ኦች ከስራ ተቋራጩ ህንፃውን deliver ሲያደርግ አብሮ በተጓዳኝ መልክ ለመስሪያ ቤቱ ወይም ለ client ኡ expect የሚደረጉ document ኦች ናቸው ማለት ነው። እዚህ ጋር እነዚህን document ኦች እነዚህ እነዚህ ብለን ማስቀመጥ ወይም እዚህ ጋር እነዚህ እነዚህን document ኦች expect እናደርጋለን ብለን ልናስቀምጥ እንችላለን ማለት ነው። በመቀጠል ያዘጋጀነውን document review ማድረግ ይኖርብናል። ወደሚቀጥለው step ከመውሰዳችን በፊት፣ submit to review ከማለታችን በፊት የሞላነው data በትክክል ተሞልቷል ወይ የሚለውን ማረጋገጥ ይኖርብናል ማለት ነው። ስለዚህ የሞላናቸውን document ኦች አይተን አረጋግጠን በትክክል መሞላት ያለበት መያዝ ያለበትን መረጃ አስገብተናል ብለን ካሰብን በኋላ፣ ካረጋገጥን በኋላ ምን ማድረግ ይኖርብናል? Submit to review ማድረግ ይኖርብናል ማለት ነው። እዚህ ጋር እንደምታዩት preparation አለ። አሁን እስካሁን ያዘጋጀነው document ማለት ነው። Lot schedule አለ። Lot schedule እዚህ ጋር update ማድረግ፣ ሰነድ ስናዘጋጅ የተወሰነ ጊዜ ወስዶብን ከሆነ ማስተካከል ወይም ማሻሻል ያለብን data ዎች ካሉ እነዚህን update ማድረግ ይኖርብናል ማለት ነው። ለምሳሌ procurement initiation date እንደ እቅድ October 7 ነው የሚል ነገር አለ። እንደ እቅድ ተይዞ የነበረ እነዚህን document ኦች ምን ማድረግ ይኖርብናል? Update ማድረግ ይኖርብናል ማለት ነው። ሁሉንም update አድርገን ከጨረስን በኋላ save ማድረግ ይኖርብናል ማለት ነው። Review ጋር እንገባለን። Review ጋር ገብተን እስካሁን ያዘጋጀነውን document ወይም ፋይል ምን ማድረግ አለብን? Regenerate ማለት ይኖርብናል ማለት ነው። Regenerate ማለት ይኖርብናል። Regenerate ይሄ ማለት ወደ PDF መልክ document ኣችንን መቀየር ይኖርብናል ማለት ነው። እስካሁን ያዘጋጀነውን document ልክ በ Word እንዳዘጋጀነው ወደ PDF መልክ መቀየር ይኖርብናል። ሌላው ኤክስፖርት የምትል እዚህ ጋር button አለች። ኤክስፖርት ይህን download አድርገን ማስቀመጥ እንችላለን ማለት ነው። ፋይሉን desktop ላይ ማስቀመጥ እንችላለን ማለት ነው። Then review አድርገን ከጨረስን በኋላ ይህን መርሳት የለብንም። Review ማለታችንን regenerate ብለን success ካለን በኋላ reload ማድረግ ይኖርብናል ፋይሉ ማለት ነው። በትክክል ስለመያዙ ወይም regenerate ስለመሆኑ ማለት ነው። Then እዚህ ጋር ምን አሉ? Back to configure እና submit to invitation የሚሉ tab ኦች አሉ። Back to configure አሁን ድጋሚ ሰነዳችን ውስጥ ማስተካከል የምንፈልገው ነገር ካለ ለማስተካከል እድሉን አሁንም ይሰጠናል ማለት ነው። ወደኋላ ተመልሰን ወደ preparation ፋይላችንን document ኡን ማስተካከል ይኖርብናል። ምንም ችግር የለብንም በትክክል ሞልተናል ብለን ካሰብን submit to invitation እንላለን ማለት ነው። ይሄ ማለት ማስታወቂያውን፣ የጨረታው ማስታወቂያ ለተጫራቾች የሚደርሰውን ማስታወቂያ ማስተካከል ይኖርብናል ማለት ነው።
ኔትወርኩ ትንሽ ሲዘገይ ነው፣ slow ሲሆን ነው እንደዚህ እንትን የሚለው። አሁን ድጋሚ submit to invitation ስለው እዚህ ጋር እንደምታዩት ወይም እንደምትመለከቱት invitation የሚለው ይመጣል። Invitation date እዚህ ጋር ሞልተናል። እዚህ ጋር ያልተሞሉ data ዎች ካሉ መሙላት ይኖርብናል ማለት ነው። የመስሪያ ቤታችን ስም እዚህ ጋር አለ። Address specifically እንሞላለን 6 ኪሎ። Floor number ወይም room number የሚለውን ስንተኛ ቁጥር ነው ቢሮአችን የሚገኝበትን የሚለውን እንሞላለን ማለት ነው። አምስተኛ ፎቅ። P.O. Box ካለን P.O. Box እንሞላለን፣ እናስገባለን። Street address የተቋማችን specific address የሚገኝበትን specific address እንሞላለን ማለት ነው። Town ወይም city አዲስ አበባ እናስገባለን። ፖስታ ኮድ የፖስታ ኮዳችንን እናስገባለን። Country ኢትዮጵያ መሙላት ይኖርብናል። Telephone number የሚሰራ፣ ተጫራቾች any clarification ወይም በስልክ ደውሎ መጠየቅ የሚፈልጉት መረጃ ካለ እዚህ ጋር active የሆነ የሚሰራ ስልክ ቁጥር፣ የቢሮ ስልክ ቁጥር ማስገባት ይኖርብናል ማለት ነው። Facsimile እዚህ ጋር እሱም ካለ ይሄኛውንም ማስገባት ይኖርብናል። ከሌለም ሰረዝ አድርገን ነው መሄድ እንችላለን። Email address፣ specific email address በተቋሙ ስም ያለ email address ለዚህ purpose ከግዥ ጋር በተገናኘ የተከፈተ የ email address ማስገባት ይኖርብናል ማለት ነው። ሌላው እዚህ ጋር participation fee አለ። ይሄ የጨረታ ሰነድ መሸጫ ዋጋ ማለት ነው። ይሄኛውን እስካሁን ባለው በነፃ ነው እየተሸጠ ያለው። ይሄን መሙላት አይጠበቅብንም። እዚህ ጋር ከሞላችሁት የኔ figure ካስቀመጣችሁ ተጫራቾች ሰነዱን ለመግዛት በጣም ይቸገራሉ። Register ሲሉት ክፍያውን ክፈል ይላል። ይሄ ከክፍያ ጋር በተገናኘ ከባንኮች ወይም ከቴሌብር ጋር እየተሰሩ ያሉ የ integration ስራዎች አሉ። እነሱ ሲያልቁ participation fee ወይም የጨረታ ሰነድ መሸጫ ዋጋ ማስቀመጥ ትችላላችሁ የሚል ከ PPA direction ሲሰጥ ነው ማስቀመጥ እዚጋ የምንችለው። ከዛ ውጭ እዚጋ ምንም አይነት figure ማስቀመጥ የለብንም። ካስቀመጥን ተጫራቾች register ሲያደርጉ በጣም ይቸገራሉ። Hassle ስለሚሆን ይሄ እዚጋ መጠየቅ የለብንም ማለት ነው። ሌላው እዚህ ጋር any terms and condition ማስቀመጥ ይኖርብናል። መስሪያ ቤቱ ጨረታው ሙሉ በሙሉ ወይም በከፊል የመሰረዝ መብቱ የተጠበቀ ነው የመሳሰሉትን መስሪያ ቤቱ የሚፈልገውን any terms and condition ኦች ምን ማድረግ ይችላል? እዚህ ጋር ማስቀመጥ ይችላል ማለት ነው። ማስታወቂያው ላይ ከተጫራቾች ጋር መግባባት እንዲችል፣ ተጫራቾች front ላይ any መረጃዎችን access ማድረግ እንዲችሉ እዚህ ጋር any notice ማስገባት ይኖርብናል። ስንጨርስ ይችኛዋን update ማለት ይኖርብናል ማለት ነው። ስለዚህ ማስታወቂያውን ሞላሁኝ። Submit to revision ማለት ይኖርብኝ። Submit to revision ስለው እኔ እንደ team leader ሆኜ ያዘጋጀሁትን የጨረታ ሰነድ ከኔ ጋር ደግሞ እንደ peer ሆነው ጓደኞች፣ የስራ ጓደኞች አሉ። ያው የትኛውም የግዢ ስራ ስንሰራ በ team ነው የምንሰራው። እነሱ ደግሞ ይህን ሰነድ አይተው any comment ካለው comment እንዲሰጡኝ፣ ወደሚቀጥለው step ከመሄዱ በፊት comment ኣቸውን መስማት ካስፈለገ ለጓደኞቼ ምን ማድረግ ይኖርብናል? Submit to revision ማለት ይኖርብኛል ማለት ነው። ስለዚህ ምንድን ነው የማደርገው? በሌሎቹ account ወይም ሌሎች የ team member ኦች በራሳቸው account ይገቡና ይህን የተላከውን ፋይል comment ማድረግ ይችላሉ ማለት ነው። ስለዚህ በሌሎች account እገባለሁኝ። በሌሎች team member ኦች ማለት ነው። እዚህ ጋር technical expert አደርጋለሁ። ሁልጊዜም በ team leader ኡ ተዘጋጅቶ የሚመጣው ፋይሎች initiation ላይ ነው የምናገኘው።
ፋይሉ ይሄ ፋይል ነው። እከፍተዋለሁ እስከ መጨረሻው። Then ፋይሉ ምን ማድረግ ይኖርብኛል ማለት ነው። እያንዳንዱ check ማድረግ ይኖርብኛል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ምን አለች? የ message ምልክት አለች። በእያንዳንዱ ላይ any comment ኣችንን ማስቀመጥ እንችላለን ማለት ነው። መስተካከል ያለበትን ለምሳሌ እዚህ ጋር የጨረታ ማስከበሪያው 500,000 ብር ይላል። እዚህ ጋር ይሄ በዝቶ ከሆነ አይ እዚህ ጋር እንዲህ እንዲህ አይነት comment አለኝ፣ እችኛዋን click እናደርጋለን። Finally ወደ ላይ ስንሄድ እዚህ ጋር any comment መስጫ box ትመጣልናለች። እዚህ ጋር comment ኣችንን አስቀምጠን save ማለት ይኖርብናል ማለት ነው። ስለዚህ በእያንዳንዱ ላይ እንደዚህ አይነት ኦፕሽኖች ስላሉ እንደ team member የሆን ባለሙያዎች ይህንን በጥንቃቄ እያንዳንዱ part እያየን comment መስጠት ይኖርብናል ማለት ነው። ወደሚቀጥለው step ከመሄዱ በፊት ጨረታው team leader ኡ ማስተካከል የሚኖርበትን item ኦች ወይም criteria ዎች review ማድረግ ይኖርብናል። Finally አይተን ከጨረስን በኋላ ወይም any comment ኣችንን ከሰጠን በኋላ እዚህ ጋር መተን action የምትል button ነገር አለች። Approve አለ፣ approve with comment፣ adjust with comment። Approve ካልን ሙሉ በሙሉ ተቀብለነዋል፣ ምንም comment የለም፣ ይቀጥል ማለት ነው። Approve with comment የሚለውን click ስናደርግ ደግሞ any comment ጽፈናል፣ ግን ከነ comment ኡ approve ተቀብለነዋል፣ ግን comment ኡን አስተካከል አይነት ነገር ነው። አስተካከል ግን ወደዛው submit ማድረግ ትችላለህ ነው። በዛው ወደሚቀጥለው step ማስኬድ ትችላለህ። Adjust with comment ግን comment ኦች ሰጥተናል፣ critical comment ኦች ናቸው፣ መስተካከል አለባቸው። Adjusted እየሆኑ ይስተካከሉ። በኋላም ደግሞ ወደ ድጋሚ እነዛ ስለመስተካከላቸው ማረጋገጥ ስለሚኖርባቸው ደግሞ እንደ team member ወደ እነሱ አሁንም submit to revision ተብሎ መላክ አለበት ማለት ነው። ስለዚህ እኛ approve እንለዋለን ማለት ነው። ሶስት member ኦች ናቸው ወይም team member ኦች ናቸው ይህን ሰነድ የሚያዘጋጁት። ስለዚህ በሌላው team member እገባለሁኝ። እዚህ ጋር የመጣውን ፋይል አሁንም ያያል። ልክ እንደ ሁለተኛው team member comment ኦች ካሉት any reasonable የሆኑ comment ኦችን በእያንዳንዱ ላይ expand እያደረገ comment ኦችን ማስቀመጥ የሚችልበት space አለ። Any comment ከሌለው ልክ በሁለተኛው team member እንዳየነው approve ይለዋል። Comment ካለው ግን comment ኡን አስቀምጦ adjust with comment ማለት ይኖርበታል ማለት ነው። ወደኋላ ለመመለስ ከፈለጉ ማለት ነው። የሚስተካከሉ ነገሮች መሰረታዊ ነገሮች ከሆኑ ማለት ነው። Then approve ይላል። ምንም comment የለውም። ያ ማለት ይቀጥል፣ የተዘጋጀው ፋይል ወይም ሰነድ በትክክል ተገልጿል። ስለዚህ ምንም አይነት ተቃውሞ የለኝም አይነት ነገር ነው። Finally ሶስቱም ወይም ሁለቱ ቀሪ ባለሙያዎች ወይም team member ኦች approve አድርገውታል። Finally team leader ኡ team leader አድርገን ይህን ሰነድ ሲያዘጋጅ የነበረው ይህን ፋይል ወደ ግዢ ዳይሬክተሩ ምን ማድረግ አለበት? መላክ ይኖርበታል ማለት ነው። እዚህ ጋር እንደምታዩት technical expert ነው። Tendering ላይ ነው የገባነው። Initiation ጨረታውን ራሱን እንመርጣለን። Status ኡ እዚህ ጋር totally ምን ይሆናል? ይቀየራል ማለት ነው። ይሄ ማለት submission ይላል። ያ ማለት ወደሚቀጥለው step submit ማድረግ ይችላል ማለት ነው። እዚህ ጋር እንደምናየው ፋይሎቹ እዚህ ጋር አሉ። Adjust እና submit for approval የሚሉ tab ኦች አሉ። Adjust any comment ኦች ካሉ comment ን ባይኖርም አሁንም እድሉን ይሰጣል ይህ system። ወደኋላ ተመልሶ team leader ኡ ሰነዱን ማስተካከል የሚችልበት option አለ። Adjust ሲለው ወደኋላ መመለስ ይችላል። ወደ preparation ማለት ነው። ሰነዱ ማስተካከል ይችላል። Submit for approval any ምንም እንትኖች የሉም፣ comment ኦች የሉም። ስለዚህ approve ይደረግልኝ ብሎ ወደሚቀጥለው step ይልከዋል ማለት ነው። ይህን በሚያደርግበት ጊዜ የሚሄደው ወደሚቀጥለው step ማን ነው? ወደ procurement unit head ነው። እዚህ ጋር procurement unit head የመጣውን tender approval ያያል። የመጣውን ፋይል ያያል። ከቀረቡ ፋይሎች ውስጥ ለ approval የቀረበውን በትክክል መዘጋጀቱን እያንዳንዱን part expand እያደረገ ያያል። የተሰጡትን Comment ኦች ማየት ይችላል። እሱም ደግሞ የግዢ ዳይሬክተሩ any comment ካለው ልክ እንደ team member ኦቹ any comment መስጠት ይችላል። Comment ኡን እዚህ ጋር ይጽፋል። በእያንዳንዱ እንትን ላይ ያለውን comment እያስቀመጠ save እያለ ይሄዳል። Finally እዚህ ጋር approval የምትላለች፣ approval ላይ ገብቶ ሀሳቡን ማስቀመጥ ይችላል ማለት ነው። ስለዚህ እዚህ ጋር የሚያስቀምጠው ሀሳብ ምንድነው? Comment ኦች ካሉ፣ critical የሆኑ መሰረታዊ ለውጥ የሚያመጡ comment ኦች ካሉ comment ኦቹን እዛ ጋር ሰጥቷል። ይህ ፋይል ተስተካክሎ በድጋሚ ይቅረብልኝ ብሎ እዚህ ጋር type ያደርግና adjust ይለዋል። Adjust ሲለው አሁንም ወደ team leader ኡ ጋር ነው የሚሄደው ማለት ነው። ያን አስተካክሎ ለ team member ኦቹ review አስደርጎ final document ነው ብለው ሲያስቡ አሁን ድጋሚም መላክ ይችላሉ ማለት ነው። ሌላው እዚህ ጋር ኤክስፖርት ማድረግ ይችላል። ይህን ፋይል የግዢ ዳይሬክተሩም download አድርጎ ማስቀመጥ የሚችልበት option አለ ማለት ነው። ስለዚህ እዚህ ጋር approval ላይ ገብቶ approve ሲያደርገው ወደሚቀጥለው step ወዴት ነው የሚሄደው? Pending for endorsing committee ይላል። የጨረታ ሰነድ ያው በህጉ እንደምታውቁት የጨረታ ሰነድን የሚያጸድቀው በመስሪያ ቤታችን ወይም በመስሪያ ቤቱ የበላይ ኃላፊ የተቋቋሙ አጽዳቂ ኮሚቴዎች አሉ። ስለዚህ እነዛን አጽዳቂ ኮሚቴዎች ይጠብቃል ማለት ነው። ይሄ ፋይል የግዢ ዳይሬክተሩ ወደ ማን ይልከዋል? ወደሚቀጥለው step ወደ አጽዳቂ ኮሚቴ ወይም endorsing ኮሚቴ ወደምንላቸው ይሄዳል ማለት ነው። ስለዚህ ምንም comment የለበትም። Approve የሚለውን click ያደርጋል። አሁን የሚቀጥለው step ምንድን ነው? የጨረታ አጽዳቂ ኮሚቴዎች ይህን ፋይል ማጽደቅ ይጠበቅባቸዋል ማለት ነው። እነሱ በራሳቸው account ገብተው እንደ ጨረታ አጽዳቂ ኮሚቴ አይተው ምን ማድረግ ይኖርባቸዋል? ይህን ጨረታ ማጽደቅ። Any comment ካለ አሁንም ወደኋላ መመለስ ይችላሉ። Option ኑ አላቸው ማለት ነው። ስለዚህ በእነሱ እንገባና እንዴት እንደሚያጸድቁ እናያለን ማለት ነው። እዚህ ጋር አሁን እኔ የገባሁት በ endorsing ኮሚቴ chairperson ኑ ነው። Endorsement እና tender approval የሚሉ ኦፕሽኖች አሉ። Endorsement የ evaluation ሪፖርቶች የሚጸድቁበት tab ነው። እዚህ ጋ ነው የጨረታ ግምገማ ውጤቶች እዚህ ጋ ነው access የምናደርጋቸው። Tender approval tender document ኦች ተዘጋጅተው በግዢ ክፍሉ የሚቀርቡ የ tender document ኦችን ለማጽደቅ የምንጠቀምባት tab ናት ማለት ነው እዚህ ጋር። ስለዚህ tender approval ላይ ስንገባ ይሄው bridge maintenance work የሚል አንድ document ተዘጋጅቶ ከግዢ ክፍሉ ቀርቧል። ይህን ፋይል ሁሉም የ endorsing ኮሚቴ member ኦች ምን ማድረግ ይችላሉ? Access ማድረግ ይችላሉ። ስለዚህ እሱን ምን ማድረግ ይችላሉ? እያንዳንዱ part expand እያደረጉ ልክ እንደ ግዢ ባለሙያዎቹ ወይም እንደ ግዢ ዳይሬክተሩ comment የሚሰጡበት space አለ። እዚህ ጋር ሀሳባቸውን እርስ በእርሳቸው ምን ማድረግ ይችላሉ? መለዋወጥ ይችላሉ። ይሄ ማለት ይሄ ነገር እዚህ ጋር እንዲህ ተብሏል፣ ይሄ መስተካከል አለበት የሚሉትን ምክንያታቸውን እዚህ ጋር እያስቀመጡ save እያሉ መሄድ ይችላሉ ማለት ነው። በትክክል ያልተገለጸ ያልተቀመጠ ሀሳብ ካለ ወይም የመገምገሚያ መስፈርት በትክክል አልተቀመጠም ብለው ካሰቡ አሁንም በእያንዳንዱ ላይ ይሄ አገላለጹ ትክክል አይደለም፣ ይሄ እዚህ ጋር የተቀመጠው criteria ተገቢ አይደለም፣ ይሄ መውጣት አለበት፣ ይሄ መቀነስ አለበት፣ መጨመር አለበት የሚሉትን ካለ ሀሳባቸውን አሁንም side by side comment መስጫ box አለች እያስቀመጡ መሄድ ይችላሉ ማለት ነው። ስለዚህ ሁሉም የ endorsing ኮሚቴ member ኦች ሀሳባቸውን በዛ መልክ አይተው ከጨረሱ በኋላ ለማጽደቅ ሲወስኑ በቃ ይሄ ፋይል መጽደቅ አለበት ይቀጥል፣ any comment የለብንም ካሉ እዚህ ጋር setting የጨረታ አጽዳቂ ኮሚቴ ሰብሳቢው setting ይሰራል ማለት ነው። እስከዚህ ሰዓት ድረስ ልክ በ manual ኡ ፈርማችሁ ይሄን ቃለ ጉባኤ ተፈርሞ ወደ ግዢ ክፍል መላክ ይኖርብናል ብሎ ሰዓት ያስቀምጣሉ። ያንን sign አድርገው መላክ ይችላሉ ማለት ነው። ስለዚህ በ system ኡ ደግሞ ምንድን ነው እስከዚህ ቀን ድረስ ወይም እስከዚህ ሰዓት ድረስ agree አድርጋችሁ ወይም sign አድርጋችሁ ይህን ፋይል submit አድርጉ ወይም approve አድርጉ የሚል time setting specific ጊዜ ገደብ ይገድብና ያስቀምጥላቸዋል ማለት ነው። ነገር ግን የሚስተካከል ነገርም ካለው አሁንም መጀመሪያ ይሄ setting ከመሰራቱ በፊት ሁሉም team የአጽዳቂ ኮሚቴ member ኦች ያዩታል፣ ይተቹታል፣ ይነጋገራሉ። እርስ በርስ ከተመካከሩ ከተነጋገሩ በኋላ የጋራ የሆነ ሀሳባቸውን ያስቀምጣሉ።
Finally ድጋሚ ይዘጋጅ ወይም ደግሞ ይጽደቅ የሚል ነው ሊሆን የሚችለው ውሳኔያቸው። ድጋሚ የሚዘጋጅ ከሆነ አሁንም እዚህ ጋር setting ኧን time ኧን set ያደርጋል ማለት ነው። ስለዚህ ምንድነው እንደ ጨረታ አጽዳቂ ኮሚቴ ሰብሳቢ ቀድመን time setting set ማድረግ የለበትም። ሁሉም member ኦች ቀድመው ካዩ በኋላ final ውሳኔ ወይም ሀሳብ ማስቀመጥ ሲችሉ ብቻ ነው ይህን time setting ማስቀመጥ የሚኖርበት ማለት ነው። ስለዚህ እዚህ ጋር setting ላይ ገብተው 5 ነው ዛሬ፣ time ኡን እስከ ከሰዓት 2 ሰዓት ወይም 8 ሰዓት ድረስ ባለው ጊዜ approve አድርጋችሁ video conference የሚያደርጉ ማድረግ ከፈለጉ ደግሞ video conference ማድረግ ይችላሉ። ባሉበት ሆነው ሀሳብ መለዋወጥ ከፈለጉ ማለት ነው። አይ video conference አያስፈልገንም፣ በአካል ተገናኝተው ሀሳባቸውን ከተለዋወጡ እናጽድቀው ወይስ ይቀጥል ወይስ እነዚህ እነዚህ ነገሮች ይስተካከሉ የሚለውን ከወሰኑ በኋላ ይችኛዋን time set ያደርግና done ይላል። ለሁሉም አጽዳቂ ኮሚቴ member ኦች ምን ይፈቅድላቸዋል? እንደዚህ አይነት space ይሰጣቸዋል ማለት ነው። ስለዚህ ይስተካከል የሚል ከሆነ ሀሳባቸው እዚህ ጋር ሀሳቡን almost ሁሉም ማለት ይቻላል ሀሳባቸው ተመሳሳይ ነው። ያስቀምጡና adjust ይሉታል። Adjust ሲሉ ወደ ምን ይሄዳል? ወደ ግዢ ክፍሉ ይሄዳል ማለት ነው። ስለዚህ ሁሉም የአጽዳቂ ኮሚቴ member ኦችም ሰብሳቢው ሀሳባቸውን እዚህ ጋር አስቀምጠው adjust ነው የሚሉት። አይ ይቀጥል የሚሉ ከሆነ ደግሞ approved ብለው እዚህ ጋር የሚያስቀምጡ ዘርዘር ያለ approved ብቻ ላይሆን ይችላል። ዘርዘር ያለ ሀሳብ ያስቀምጣሉ። ይህን ግዥ አጽድቀነዋል ከዚህ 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 አንጻር ምናምን ብለው ዝርዝር የሆነ እንደ minute ነገር የሚመስል ነገር ማስገባት ይኖርባቸዋል እንጂ approved okay go ምናምን ብቻ አይደለም። ልክ በ manual ኡ አሁን አንድ ጨረታ ሰነድ ሲያጸድቁ ወይም የግምገማ ሪፖርት በሚጸድቅበት ጊዜ ዘርዘር ያለ ሀሳብ ነው እንደ minute ነገር የሚይዙት። ስለዚህ እዚህ ጋርም ሲያስቀምጡ በዛ መልክ ቢቀመጥ የተሻለ ይሆናል ማለት ነው። Approved ይላል። ሌሎች አጽዳቂ ኮሚቴ member ኦችን በራሳቸው account ይገቡና ይህን የጨረታ ሰነድ ያጸድቃሉ ማለት ነው። ሌላው ምንድነው? ይሄ ጨረታ ሁሉም አጽዳቂ አሁን ሶስት አጽዳቂ ኮሚቴዎች ናቸው። እስከ 8 ሰዓት ድረስ ምን ያደርጋል? ይጠብቃቸዋል ሁሉንም ገብተው approve እንዲሉ ማለት ነው። ነገር ግን ልክ 8 ሰዓት ካለፈ በኋላ ሁለቱ አጽዳቂ ኮሚቴዎች approve አድርገው አንዱ ቢቀር በ majority ይሄዳል ማለት ነው። አንዱ approve ሳያደርግ ሳይጠብቀው system ኡ by default majority ውን ይዞ መሄድ ስለሚችል ማለት ነው። ስለዚህ በተቻለ መጠን ሁላችንም ጊዜውን ወይም ሰዓቱን ጠብቀን approve ማድረግ ይኖርብናል ማለት ነው። አሁን pending for PEC 3 ይላል። ሶስተኛው አጽዳቂ ኮሚቴ ይቀራል ማለት ነው። በእሱ ገባና ይህን ፋይል ማጽደቅ ይኖርብኛል ማለት ነው። ስለዚህ ይሄ ጨረታ ወይም ይሄ ግንባታ ግዥ ምን ሆነ? Finally ጸድቋል ማለት ነው። በሚመለከተው ወይም በጨረታ አጽዳቂ ኮሚቴ ጸድቋል። በመቀጠል የምናየው ይህን ጨረታ ወደ አየር ላይ የማዋል ስራ ነው የምንሰራው ማለት ነው። ይህን የሚሰራልን የጨረታ ሰነዱን ካዘጋጁ team member ኦች ውስጥ team leader ኡ ነው ማለት ነው። እሺ፣ ስለዚህ የጸደቀ የጨረታ ሰነድ ከ endorsing ኮሚቴ ተልኮልናል። Finally publication ነው ማለት ነው። ይሄ ፋይል እዚህ ጋር ፋይሉ እንደምናየው እዚህ ጋር አለ። Publication የምትለው tab የምትመጣልን by default የላክነው ሰነድ በሚመለከተው አካል ጸድቆ ሲመጣ ነው ይችኛዋ publication የምትመጣው። Finally ይችኛዋን ምን እናደርጋለን? Publish እንላለን። Publish ያደረግነው ማለት ለተጫራቾች portal ላይ ወይም የ eGP portal ላይ visible ይሆናል ማለት ነው። ስለዚህ አየር ላይ ይህን ጨረታ ሰነድ አወጣን ማለት ነው። እንግዲህ ፍላጎት ያላቸው ንግዱ ማህበረሰብ ወይም ኮንትራክተሮች ይህን ፋይል እያዩ register እያደረጉ ሰነዳቸውን እያዘጋጁ መላክ ይጀምራሉ ማለት ነው። ስለዚህ publish ስናደርገው tender publish, tender is publish to portal, if you want to extend the date, contact your procurement unit head የሚል መልእክት ይመጣልናል ማለት ነው። አየር ላይ ጨረታው ከዋለ በኋላ ጊዜው አጭር ነው፣ ጨረታው ይራዘምልን የሚል ጥያቄ በተጫራቾች ከተነሳ በግዢ ዳይሬክተሩ account ወይም የግዢ ዳይሬክተሩ ነው ይሄን extend የማራዘም ስልጣን የተሰጠው ማለት ነው። በእሱ account ገብተን ነው ማራዘም የምንችለው። ከዚህ በፊት team leader ነበር ማራዘም የሚችለው። አሁን የ procurement unit head ኡ ነው ይህን ጨረታ ማራዘም የሚችለው። የጨረታ ሰነድ ዝግጅት በጥሞና ስላዳመጣችሁ ወይም ስለተከታተላችሁ በጣም በጣም አመሰግናለሁኝ። Thank you.